ፈረንጂውም፣ ጥቁሩም፣ ቀዩም፣ ድሃውም፣ ሀብታሙም ይሄን ለማየት ይጓጓል። እኛ የምናመልከው የዚህ ካባ ጌታ ነው። እሱ ማን ነው? አንድ አላህ ነው። ኢየሱስ ራሱ ይመጣል፣ እዚህ ሀጅ ያደርጋል ማለት ነው። እዚህ ይመጣል እዚህ።
ኢትዮጵያ ውስጥ በዚህ ጊዜ የሃይማኖት ፉክክር ኃይለኛ ደረጃ ላይ ደርሷል። ሁሉም እኔ ትክክል ነኝ ለማለት እልክን ተሞልቶ እየተሽቀዳደመ ነው። ትልቁ ችግር ግን መጽሐፍን መሰረት ያደረገ አይደለም። ኦርቶዶክሶች እንኳ በአቅማቸው እንዲሁ በድፍረት ወደ ኦርቶዶክስ ሃይማኖት እየጠሩ ነው። ኦርቶዶክሶች በዚህ ሰዓት ራሳቸውን ከተሃድሶና ከፕሮቴስታንት መከላከል የማይችሉ ናቸው። ይህንን ያልኩት ለምንድን ነው? መግቢያ ላይ ያሳየኋችሁ ወንድማችን ሴዶ ቪዲዮ ላይ ሴዶን ጣዖት አታምለክ እና ወደ ኦርቶዶክስ እያለ ነበረ። አስባችሁታል? መጽሐፍን አንብቦ የማያውቅ ሰው ነው እንደዚህ የጻፈው። ኦርቶዶክሶች በእምነትም በአስተሳሰብም ባህላዊ ናቸው፣ ኋላ ቀር ሆኗል። ከአሁን በፊት በተደጋጋሚ እንደተናገርኩት የኦርቶዶክስ doctrine አጠቃላይ በቀሳውስትና በመነኮሳት የተሰራ ስለሆነ አስተሳሰቡም ባህላዊ ነው። ባህላዊ ነው ያልኩት ለምንድን ነው? ይህ ኦርቶዶክስ ሰውዬ ከአባን ጣዖት አይልም ነበረ። ምክንያቱም በክርስትናው ዓለም በፕሮቴስታንቱ ዓለም ከአባ የአይሁዶች ሃይማኖታዊ ጉዞ የሚደረግበት ነው። ለወደፊት ከሙስሊሞች ቀምተን ለአይሁዶች እንሰጣለን ብለው ያምናሉ። ነቢያት ወደ መካ ሃይማኖታዊ ጉዞ አድርገዋል ተብሎ ይታመናል። ታውቃላችሁ፣ በአይሁዶች ዘንድ መካ የአይሁዶች ናት እየተባለ ፕሮቴስታንት ብዙ ሴራዎችን የሚያሰሩት እንግዲህ መካን ቀምተው ለአይሁዶች ለመስጠት እንደዚህ አይነት አስተሳሰብ አለ። ለዚህ ነው ኦርቶዶክሶች ኋላ ቀሮች ናቸው ያልኩት ማለት ነው። ወደ ከአባ ስንሄድ ከአባ ውስጡ ባዶ ነው፣ ምንም ነገር የለውም። ከአባ ከድንጋይ የተሰራ አራት ማዕዘን ቤተ እምነት ነው። ከአባ ብሎ ማለት አራት ማዕዘን ማለት ነው። ከድንጋይ ነው የተሰራው ቤተ እምነት ነው። ጸሎት ማድረጊያ ነው። ሙስሊሙ ሁሉ ውስጡ ልግባና ልጸልይ ብል አይበቃም። ስለማይበቃ በከአባ ዙሪያ ተዙሮ ጸሎት ይደረጋል። ከአባ ውስጥ ተገብቶም ጸሎት ይደረጋል። ከአባ ጥቁር የሚለብሰው አሁን ላይ ያሉት አገሪቱን የሚገዙት ንጉሳውያኖቹ የነሱ የ color ምርጫ እንጂ በቁርአንም ሆነ በሐዲስ ጥቁር አልብሱት የሚል አንዳች ነገር የለም። ጥቁር የ color ኦች አለቃም ስለሚባል ወይም ጥቁር የአይን ብሌን ነው እና ከአባ የአይናችን ብሌን ነው የሚል ትርጉምን እንዲሰጥ ነው የሚፈልጉት አሁን ላይ ያሉት ገዢዎቹ ነው የሚባለው። እና ከአባ ከድንጋይ የተሰራ አራት ማዕዘን ቤተ እምነት ነው። የሰራውም አብርሃም ከነ ልጁ ነቢዩ አብርሃም ከነ ነቢዩ እስማኤል ጋር ሆነው ነው የሰሩት ማለት ነው። ነቢያቶች ሀጅ አድርገዋል። እንደ አብርሃም እንደ እስማኤል ያሉት። ወንድማችን ሴዶ ለመናገር እንደሞከረው ኢየሱስ ክርስቶስ በዳግም ምጽአት ጊዜ ኡምራ ያደርጋል፣ ሀጅ ያደርጋል ማለት ነው። እና በዚህ ዓለም ላይ የኢስላም ወርቃማ ምልክቱ ሀጅ ነው። በሀጅ ሴቱም ወንዱም ነጩም ጥቁሩም እኩል ነው። ወደ ክርስትናው ስንሄድ ጥቁርና ነጭ እኩል አይደለም። ወደ አሜሪካ፣ ወደ አውሮፓ ሀገራት ብትሄዱ የጥቁር ቤተ ክርስቲያን ለብቻ ነው፣ የነጭ ቤተ ክርስቲያን ለብቻ ነው። ነጭና ጥቁር እኩል ስላልሆነ፣ ነጭ የጥቁር የበላይ ስለሆነ፣ ጥቁሮች እንደ ባሪያ ስለሚታዩ ነው። እንግዲህ ጥቁሮችን በባርነት ሲገዟቸው የነበሩት ፕሮቴስታንቶች እንግሊዛውያኖች ናቸው። ከአፍሪካ መጥተው ሲወስዳቸው የነበሩት ጥቁር ስለሆኑ ነው። እንግዲህ ጥቁሮች ለኛ እንዲያገለግሉ የተፈጠሩ ናቸው የሚል አስተሳሰብ ነው። እንግዲህ ጥቁርም ብቻ መሆናቸው አይደለም ለባርነት የዳረጋቸው፣ ሙስሊምም ስለነበሩ ነው። በተለይ ሴኔጋሎችና ማሊዎች ሙስሊሞች ነበሩ። ወደ አፍሪካ እስልምና ገብቶ ስለነበረ፣ በጣም በርካታ ጥቁሮች እስልምናን ተቀብለው ስለነበረ፣ ከጥቁርታቸውን ባሻገር ሙስሊምም ስለሆኑ ፕሮቴስታንቶች እንግሊዛውያኖች በቅኝ ግዛት እየወሰዱ በወረራ የያዙት የአሜሪካ ምድር ላይ ወስደው ሰፋፊ የስንዴ እርሻን ሲያሳርሷቸው ኖረዋል ማለት ነው። ክርስትና ወይም ዋናው መጽሐፍ ቅዱስና ኢየሱስ ስለ ጥቁር ሰው አያውቁም። መጽሐፍ ቅዱስ የአይሁድ ጽዮናውያን ያሉበት ነው። ኢየሱስም ለእስራኤል ሕዝብ ነው የተላከው። እስራኤላውያኖች በመካከላቸው ጥቁር ሰው ስለሌለ ጥቁር ሰው አያውቅም ኢየሱስ። መጽሐፍ ቅዱስም ጥቁር ሰው አያውቅም። የሆነ የአንድ ማህበረሰብ እምነት ስለሆነ መጽሐፍ ቅዱስና ኢየሱስ የአንድ ማህበረሰብ የሃይማኖት ሰባኪ ስለሆነ ማለት ነው። ምናልባት ክርስትናው ከአይሁድ እምነት ጋር እየተቀላቀለ እየሰፋ እየሰፋ ሲሄድ፣ ጥቁርም ነጩም እየተደበላለቀ ሲሄድ ለጥቁሮች ቦታ መስጠት የያዙት አይ ሃይማኖታችን ልዩነት አይሰጥ ምናምን ማለት የጀመሩት አሁን ላይ ከእስልምናው እየኮረጁ ምናምን እንጂ መጽሐፍ ቅዱስ ላይ ብትሄዱ ጽዮናውያኖች ብቻ ናቸው ያሉበት። እንደውም እንደ ዘፍጥረት እንደ ኦሪት አስተምሮ ጥቁር ሰው በእርግማን ነው የተወለደው። ለምሳሌ የፈላሾችን የኢትዮጵያውያን አይሁዶችን ብትጠይቋቸው ጥቁር ሰው የተወለደው በእርግማን ነው ይላል። ይሄ የሆነው ደግሞ ከኖህ ልጆች ጋር የተያያዘ ነው። ኖህ አንደኛው ልጁን ረግሞታል፣ ያርቃኑን ስላየው ማለት ነው። ዘፍጥረት ላይ ያለላችሁ ማንበብ ትችላላችሁ። Record እንዳይበዛ ነው። እና ምን አለ መሰላችሁ፣ መጽሐፋዊ ንግግር ነው መናገር ያለብን እንጂ ከራሳችን እያመጣን የራሳችንን ስሜት መናገር የለብንም። ደግሞም አንድ ሰው ጣዖት ቢያመልክ ወይም አንድ ሰው ቢሳሳት ሌላውን እውነት አያደርገውም።
ሴዶ ላይ መታችሁ ጣዖት ምናምን እያላችሁ ለኮመታችሁ፣ በተለይም ኦርቶዶክሶች፣ አጠቃላይ ፕሮቴስታንቱን ጨምሮ የእናንተን ሃይማኖት ትክክል አያደርገውም። ኦርቶዶክስና ፕሮቴስታንት ኢየሱስን የሚያመልክ ነው። ኢየሱስ ደግሞ አንድ አይሁዳዊ የሃይማኖት ሰባኪ ነው። ስለዚህ እኛ even እንደው እናንተ እንደምትሉት ጣዖት እንኳ ቢሆን ክርስትናን አይታደገውም፣ ኦርቶዶክስን አይታደጋትም፣ ፕሮቴስታንትን አይታደግም። በፕሮቴስታንትና በኦርቶዶክስ ቤት ኢየሱስ ፈጣሪ ነው እየተባለ አንድ አይሁዳዊ ጎልማሳ እየተመለከ ነው። ይህንን ሊቀርፍላችሁ አይችልም። እኛ ደግሞ በተደጋጋሚ ተናግረናል። አይ እኛ ኢየሱስን አናመልክም አትሉም አይደል እናንተ? እኛም ከአባ ቤተ እምነት ነው፣ ከአባን ጣዖት አትበሉ ብለን በተደጋጋሚ ያስተምራል። አይ ብትሉ ምንም የሚጠቅማችሁ ነገር የለም። የእኛ ስህተት እናንተን ፈጽሞ ትክክል አያደርጋችሁም። በመጨረሻም ትዝ ሲለኝ ሁልጊዜ ደስ የሚለኝን ታሪክ ልጨምርላችሁ። ይህ ታሪክ የመሐመድ አሊ ክላይና የማልኮም ኤክስ ታሪክ ነው። አላህ ይዘንላቸውና መሐመድ አሊ በአሜሪካን ታዋቂ እየሆነ ሲመጣ እንግዲህ ታዋቂ ሆኛለሁኝ ብሎ ነጮች የሚጠቀሙበት ሆቴል፣ አንዳንድ ነገሮች ሲሄድ አላስገባው አሉ፣ ጥቁር ስለሆነ ማለት ነው። ነገር ግን ወደ እስላሙ ዓለም ሲመጣ አብረውት መስገድ ጀመሩ። ከአባ መካ ሲሄድ፣ ከአባ ጋር ሲሄድ ነጩም ጥቁሩም ሴቱም ወንዱም አንድ ላይ አለ። ነጮች አረቦቹ፣ ሙስሊሞቹ እሱን ሰላም ይሉታል እና በጣም ነው የተገረመው። እስላም ምን አይነት ወርቃማ ሃይማኖት ነው፣ እውነትም ይሄ የመለኮት ሃይማኖት ነው በማለት እንግዲህ እስልምናን ተቀብሏል። እንዲያውም ጀማል አብደልናስር በነበረበት ጊዜ ሰላም ብሎታል፣ ተቀብሎ አነጋግሮታል መሐመድ አሊን። መሐመድ አሊ በጣም ከመደሰቱ የተነሳ አላህ በጀነት ያስደስተውና የጀማል አብደልናስር ሐውልት አለ። ያንን ሲስም የሚያሳይ ፎቶ social media ላይ ነፍ ነው ያለው። ጎግል ላይ ገብታችሁ ማየት ትችላላችሁ። እንደዚሁም ደግሞ የማልኮም ኤክስ አላህ ይዘንለትና እንግዲህ ነጮች እንግሊዞች አሜሪካ ላይ ያሉት በነገራችን ላይ እንግሊዝ ናቸው። ከአውሮፓ የሄዱ እንግሊዞች ምናምን ሰፋሪዎች ናቸው። እና ነጮቹ እንግሊዛውያኖቹ ጥቁሮቹን ያው በቅኝ ግዛት ከመግዛታቸው የተነሳ ጥቁሮቹ ለነጮቹ ፍቅር የላቸውም፣ ስለሚንቋቸው ይጠሏቸዋል። እነዚህ ሰይጣን ናቸው ይሉ ነበር። ማልኮም ኤክስ ወደ መካ መጥቶ ሀጅ ሲያደርግ ነጩም ጥቁሩም አንድ ላይ ሀጅ ያደርጋል። በጣም ተገረመ፣ እጅግ በጣም ተገረመ። የተለያዩ ደብዳቤዎችን መጻፍ ጀመረ። ነጮች ሰይጣኖች ናቸው፣ ነጮች መጥፎ ናቸው የሚል አስተሳሰብ ተቀረፈለት። ኢስላም አዳነው ማለት ነው። እና ኢስላም እውነትም ከመለኮታዊ ሃይማኖት የተላከልን ሃይማኖት ነው፣ የምንድንበት ነው። ነጩም ጥቁሩም ሴቱም ወንዱም እኩል የሆነበት ሃይማኖት ነው። አንዱ ባሪያ አንዱ ጨዋ የሆነበት አይደለም። መጽሐፍ ቅዱስ ላይ ጨዋና ባሪያ ተብሎ ለሁለት የተከፈለ ማህበረሰብ ነው ያለው። ኢስላም መጥቶ ነፃ አውጥቶናል። ሁላችንም በአላህ ዘንድ እኩል ነን፣ መልካም እስከሰራን ድረስ ማለት ነው። ይህን ይመስላል። Record አበዛት። አዳምጡት አታዳምጡት አላውቅም። ምንድን ነበረ?